ሙላ ነስረዲን ሊሞት ተቃርቧል። ልጄ አሉት አጠገቡ የተቀመጡ የንስሐ አባቱ እጁን እያሻሹ፣ እንግዲህ ወደ እውነቱ ቦታ መሄድም አይደል? በላሁ ሰይጣንን ረግመህ አውግዘህ ከጌታህ ጋር ትገናኛለህ። አዎ እርገመው ሰይጣንን፣ ምን ያህል እንደምትንቀውና እንደምትጸየፈው ይወቅ። ይሄ ከይሲ። ሙላ ዝም አለ። እርገመው አልኩህ እኮ አሉ የንስሐ አባቱ። አሁንም ጭጭ አለ። ሰይጣንን ትፈራዋለህ እንዴ? ከይሲ እርገመው ተቆጡ የንስሐ አባቱ። አይ አባቴ፣ እኔ በበኩሌ አለ ሙላ ያለ የሌለ ኃይሉን አሰባስቦ፣ ምግቤ የት እንደሆነ ስለማላውቅ ማንንም ማስቀየም አልፈልግም አላቸው ይባላል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን የቻናሌ ቤተሰቦች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምራሉ፣ ያዝናናሉ፣ ይጠቅሟችኋል ያልኳቸውን አጫጭር መጣጥፎች ይዤላችሁ ቀርቤያለሁ። እንደሚከተለው እነሆ። አሁን የማቀርብላችሁን መጣጥፍ ያገኘሁት ከፌስቡክ መንደር ነው። ጽሁፉ እጅግ በጣም አስተማሪና ስለገረመኝም ነው ወደ እናንተ ይዤው የመጣሁት። እንደዚህ ይነበባል፣ ተከታተሉኝ። እህቴ ታማ ነው ወደዚህ ስራ የገባሁት ይላል። ማታ ከስራ ወደ ቤት ከጓደኛዬ ጋር እየተመለስን ሰባተኛ አካባቢ እንደደረስን አጋጣሚ መንገድ ተዘግቶ ነበርና ጓደኛዬ ስልኩን ለመጎርጎር ከኪሱ ባወጣበት ቅጽበት አንዱ ላቦሮ ሌባ ጠብቆ መነተፈውና ሮጠ። ወዲያው ዳር ይዘን ወርደን ልንከተል ስንል ተሰለበብን። ጓደኛዬም ቶ እንሂድ አለኝና መንገዳችንን ቀጠልን። ደግሞ እኮ ላቦሮም አይመስልም፣ አለባበሱ ምናምን የሌለ ነው። ስልኩ Huawei P50 Pro ነው። በሰዓቱ ኢትዮጵያ ውስጥ አልገባም ነበር። ስልኩ ከተለቀቀ ገና ወር ከምናምኑ ነው። እሱ order አድርጎ ነው 90 ሺህ ብር የመጣለት። ከ5 ደቂቃ በኋላ ስልኬን ተቀበለኝና ደወለ። በመጀመሪያ ጥሪ አላነሳም። በሁለተኛው ጥሪ ላቦሮ አነሳው። ጓደኛዬም ስልኩን እንደማያገኘው ስላወቀ አንድ ነገር ልንገርህ አለው። ላቦሪቲ ቀጥል ቀጥል፣ ሰዓት የለኝም አለው። ይኸውልህ የኔ ወንድም፣ ስልኩን የምትመልስልኝ ከሆነ እንደራደር አለው። ጆሮ ላይ ዘጋበት። ድጋሚ ደወለ፣ አነሳው። ያልከኝን እከፍላለሁ፣ እንደራደር ነው ያልኩ፣ ስልኩን አትዝጋው ሲለው ላቦሪቲ እንዳታስበው አለው። እሺ እንግዲያውስ ልንገርህ አዳምጠኝ። ስልኩን የገዛሁት በ90 ሺህ ብር ነው። ወላሂ እምልልሃለሁ እንድታምነኝ ነው። አንተ ባለማወቅ በ2000 እና በ3000 ብር ትሸጠዋለህ። ስለዚህ አደራህን ስልኩን ከ80 ሺህ እስከ 75 ሺህ ብር በታች እንዳትሸጠው። ቢያንስ ይህንን ሸጠህ ከዚህ ባለጌ ስራ ተላቀቅና ትንሽዬም ቢሆን ራስህን የሚቀይር ስራ ጀምርበት ብሎ ሶስቴ አደራ ብሎት ስልኩን ዘጋው። በሶስተኛ ቀን ላቦሮ በሌላ ስልክ እኔ ጋር ደወለ። ሰላምታ ተለዋወጥንና ማን ልበል ስለው ባለ ስልኩ ነህ አለኝ። የትኛው ስልክ ስለው ባለፈው ስልክ የወሰድኩብህ ልጅ ነኝ አለኝ። አዎ አለኝ። አዎ አልኩት። የት ነህ አለኝ። አሁን ያለሁት መርካቶ ነው አልኩት። በቃ ስልክህን እሰጥሃለሁ መጣሁ ሲለኝ ኧረ እኔ ልምጣ bro አልኩት። አይ ይህ የኔ የሆነ ሱቅ አስቀምጠልህና ትወስዳለህ። እሺ ስንት ልቀጣ ስለው ችግር የለውም እናወራለኝ ብሎ ስልኩን ዘጋው። ወዲያው ጓደኛዬ ጋር ደውዬ ነገርኩት። ማመን አልቻለም። በድጋሚ ደወለና እዚህ ቦታ አስቀምጬላችኋለሁ አለኝ። እሺ እኔ ስንት ላስቀምጥልህ አልኩት። አይ ምንም ግን መልእክት አስቀምጬላችኋለሁ አለኝ። ወዲያው ያለን ቦታ ሄድን። ስልኩን ተቀብለን መልእክቱን ስናነበው ይቅርታ ወንድሜ በጣም አመሰግናለሁ። በችግርና በታናሽ እህቴ ህመም ምክንያት ነው እዚህ ስራ ላይ የገባሁት። ከቻልክ ግን እህቴን ማሳከሚያ ብር ስጠኝ ይላል። እኛም እያዘንንና እየተደሰትን ወደ ስራ ቦታ ተመለስን። ሻይ ቡና እያለን ደወልንለትና ጓደኛ ያወራው እኛ ምንም አናደርግህም፣ በፈለግከው ምልልሃለሁ፣ እህትህንም ትታከማለች፣ ስራም ከፈለክ እኔ ጋር ልትጀምር ትችላለህ አለው። በጣም እየፈራ ያስባንንበታል፣ ግን እሺ ብሎ ዘጋው። በማግስቱ ደውሎ የት ልምጣ አለና መርካቶ ጠራ ነው። ተገናኘን። የምር በጣም ደነገጠ። አቅፈን ሰላም አልነው።
መኪና ውስጥ አስገባነው፣ እንዲረጋጋም ነገር ነው። የሚፈልገውን ነገር ጓደኛ የጠየቀው እህቴን ማሳከሚያ ብር ስጠኝና ስራ እናንተ ጋር ፈልጋችሁ እየሰራው እከፍላለሁ አለና መርሃባ ተባብለን የወጪ ሰተነው እንሸኝ ስንለው አይ አያስፈልግም አለና ከመኪናው ወረደ። ይህ የሆነው ከ3 ቀን በፊት ነው። ዛሬ እራት ጋብዘነው እህቱን ዘይንን ማሳከሚያ ብር ሰተነው ስራም ጓደኞቼ ጋር መጥቶ እንዲሰራ አመቻችተንለት ተለያየን። ተጻፈ በአብዱልአዚዝ። በጣም አይገርምም? የእውነት አንዳንዴ ሌባ የሚመስሉ ሰዎች ለምንድን ነው የሰረቁት ብላችሁ ቆም ብላችሁ ስታዩ ይሄ ሰው ሌባ አልነበረም፣ እንደዚህ አይነት ልምድም የለውም ነበረ። በድፍረት ነው ወደዚህ ስራ የገባው። ለምን? እህቱ በጠና ስለታመመችበት ማሳከሚያ ስላጣ። የኢትዮጵያን ኑሮ የምታውቁት ነው። ስለዚህ አንዳንድ ጊዜ ሌባ ላይ መፍረድም ከባድ ነው። ከድህነት አንጻር የሚፈልገው ነገር ስላጣም ነው። አለባበሱም እንደዚህ ልጆቹ እንደሚናገሩት ከሆነ የሌባ አይነት style አይደለም ልጁ ያለው። ነገር ግን በጣም በሚገርም ሁኔታ የስልኩ ባለቤት በጣም ካስደነቀኝ ነገር አንዱ የስልኩ ባለቤት ነው። ምክንያቱም ልጁን አግባብቶ ስልኩን እንዲመልስለት አደረገው። በጣም expensive ስልክ ነው፣ እባክህ በርካሽ ዋጋ የትም እንዳትጥለው፣ በጥሩ ዋጋ ሽጠውና ተጠቀምበት ሲለው ልጁ click አረገበት። በቃ እነዚህ ሰዎች ጥሩ ሰዎች መሆን አለባቸው ብሎ ስልኩን ደውሎ መለሰላቸው። እሱም እህቱ ታከመችለት፣ ስራም ጀመረ። በጣም ደስ የሚል አስተማሪ ነገር ነው በእውነት። ሰላሙ ይብዛልኝ የስልኩ ባለቤት። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ሀብቴ አባ መላ። በአጼ ምኒልክ ዘመነ መንግስት ሁለት የእንግሊዝ ዜጎች ያለ ፍቃድ ወደ ቦረና ግዛቴ በኬንያ በኩል ገብተው ስለተገኙ ተገለው ኖሮ አዲስ አበባ ተቀማጭ የነበረው የእንግሊዝ መንግስት ቆንሲል ያለ አግባብ የእንግሊዝ ዜጎች ተገለውብናል ሲል አቤቱታውን ለአጼ ሚኒሊክ ያመለክታል። አጼ ሚኒሊክ ጉዳዩን መክረን እንነግርሃለን ካሉት በኋላ ፊታውራሪ ሀብተ ጊዮርጊስን አስጠርተው እንግዲህ እኒህ እንግሊዞች በምን ምክንያት ነው የተገደሉት ብለው ይጠይቋቸው፣ ጃንሆይ ቆንሲሉን ወደ እኔ ላኩትና አናግረዋለሁ፣ መልሱንም በቶሎ አሳውቃለሁ ብለው መለሱ። በዚህም መሰረት የእንግሊዝ ቆንሲላ ወደ ፊት አውራሪ ሀብተ ጊዮርጊስ መኖሪያ ቤት ሄደ። እንደተገናኙም ሰዎቻችን ያለ አግባብ ተገለውብናል፣ ደማቸው የፈሰሰበት መሬት ይሰጠን አለ። ፊት አውራሪ ግን በነገራችሁ ላይ ይህንን መሳይ ደንብ ሀገራችሁ ላይ አለ ወይ ብለው ጠየቁ። አዎ ብሎ መለሰ ቆንሲሉ። እንግዲያውስ መልካም፣ እኛም የአጼ ቴዎድሮስ ልጅ አለማየሁ ከዚህ ሄዶ በሀገራችሁ ሞቶብናልና ለእኛም ለንደንን ስጡን፣ እናንተም ይህንን ውሰዱ ብለው ቃል አርቅቀው ፈርምና በል ከዚህ ላይ ፈርም ቢሉት አልፈርምም ብሎ ሄደ። አጼ ሚኒሊክና እቴጌ ጣይቱም ከደስታቸው ብዛት የአባ መላን አንገት አቅፈው ሳሟቸው። የእንግሊዙም ቆንሲል በሀብተ ጊዮርጊስ ነገር አካሄድ በጣም ተቆጥቶ ሴራው በመክሸፉ ተናዶ ነገሩን ዳግም ሳያነሳ ቀረ ይባላል። ስለ ፊት አውራሪ ሀብተ ጊዮርጊስ መለኝነት ሲነገር ምንጭ ያልተዘመረላቸው ፍጹም ወልደ ማርያም የ20ኛው ክፍለ ዘመን መባቻ መርስኤ ሐዝ ወልደ ጊዮርጊስ በጣም ገራሚ ገራሚ ሰው ናቸው። Wow! ሀብተ ጊዮርጊስ ዲነግዴ በጣም የሚገርሙ ናቸው። በእውነት በጣም መለኛ ናቸው። በአሁን ጊዜ እንደዚህ አይነት መለኛ ሰው አለ? አያችሁ፣ ሀገራችሁ ላይ ዜጎቻችን ተገለዋል፣ የደም ካሳቸውን የሞቱበትን ቦታ መሬቱን ይሰጠን ብለው አቤቱታ ሲያቀርቡ፣ እንግዲያውስ እናንተ ሀገር የአፄ ቴዎድሮስ ልጅ የእኛ ወገን የሆነው እናንተ ሀገር ተገሏል፣ ስለዚህ የእንግሊዝን ዋና ከተማ ለንደንን ስጡንና መሬቱን ውሰዱ አሏቸው። አስደነገጡት። በጣም መለኛ ናቸው። በእውነት ተመችቶኛል። ሰላማቸውን ያብዛልን። እንደነሱ አይነት ሰዎች አሁንም በዚህ ዘመን ይፈጠርልን። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ዓላማህን ለማሳካት ያለህን አቅም ሁሉ ተጠቀም። አባትና ልጅ በጫካ ውስጥ በመጓዝ ላይ ሳሉ ልጁ አባቱን ጥያቄ ይጠይቀዋል። አባቴ ይህንን ዛፍ ብገፋው ቅርንጫፎቹን ማነቃነቅ አልችልም አለው። እንዴታ፣ ሙሉ አቅምህን ተጠቅመህ ከሞከርክ የማትችለው ነገር የለም ሲል መለሰለት። ልጁም ሙከራውን ጀመረ። ይሁንና ግን ዛፉ ቅጠል በመሆኑ ቅርንጫፎቹ ሊወዛወዙ አልቻሉም። አባቴ ተሳስተሃል፣ እኔ ይህንን ማድረግ አልችልም አለው። አባት እንደገና ሞክር አለው። ልጁ የቻለውን ያህል ቢገፋም ቅርንጫፎቹ አልተነቃነቁም። ብዙ ሞከረ፣ ግን አልሆነም። አባቴ አልችልም አለው ተስፋ በመቁረጥ። አባቱም ልጄ አቅምህን በሙሉ ተጠቀምና ሞክር ነበር ያልኩህ፣ ግን አላደረግከውም ሲል መለሰለት። ከዚህ በላይ ልጁ ግራ ተጋባ። አዎ እኔንም መቼ ለእርዳታ ጠየቅከኝ ሲል ልጁ ያልጠበቀውን ምላሽ መለሰለት። ቁም ነገር፣ በዙሪያችን ያሉ አማራጮች፣ እድሎች፣ ድጋፎች፣ ተስፋዎች፣ ብርታቶች ወዘተ ሳንጠቀም አንድ ነገር አልተሳካልኝም ብለን ተስፋ መቁረጥ አይገባንም። ማንም በራሱ ሙሉ አይደለም፣ ድጋፍና እርዳታ ይፈልጋል። በሌላ ተስፋ ለመቁረጥ ውስጥ፣ በሌላው ብርታት ውስጥ፣ በሌላው መጽናናት ውስጥ ኃይላችንን ልናገኘው እንችላለን። እርዳታ የጠየቅናቸው ሰዎች ባይተባበሩን የተሳሳተ ሰው መጠየቃችን ወይም አጠያየቃችን መለወጥ እንዳለብን አለያም በሌላ ጊዜ መጠበቅ እንዳለብን እንጂ እርዳታ መጠየቃችን ነውር ነው ማለት አይደለም። በዙሪያችን ያለውን እድል ሁሉ አሟጠን መጠቀም ለህልማችን መሳካት መሰረት ነው። መረዳዳት እንደ እምነት ባህል ስልጡንነት አድርገን እናስብ። Wow! ምን አለበት ሰው ሁሉ እንደዚህ ቢሆን። አያችሁ፣ አንዳንድ ጊዜ በዙሪያችሁ ያሉትን ሰዎች በሙሉ መናቅ አላስፈላጊ ነው። ያጠያየቃችሁ ሁኔታ ነው። እርዳታ መጠየቅ ያለ ነው። ለዚህ ነው ሰዎች ካልተረዳዱ የትም መድረስ አይችሉም። በመረዳዳት ግን የትም ቦታ መድረስ ይቻላል። ምክንያቱም አንድ እንጨት ብቻውን አይነድም። አንድ እንጨት ብቻውን አይነድም። ስለዚህ እንጨቶች ሲተባበሩ ነው ምግብን ማብሰል የሚችሉት፣ የፈለጉትን ነገር ማድረግ የሚችሉት። ስለዚህ መተባበርን የመሰለ ነገር የለም። ተባበሩ ያሰባችሁበት ቦታ ሁሉ ለመድረስ። ግን ትክክለኛ የሆነውን ሰው ነው ለእርዳታ የምትጠይቁት ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። አንድ ሰው በመጓዝ ላይ ሳለ የመቃብር ስፍራ ያገኛል። በሰዎቹ መቃብር ላይ የተጻፉት ጽሑፎችን ማንበብ ይጀምራል። ግን በአንዱ መቃብር ላይ ግር የሚል ጽሑፍ አነበበ። ጽሑፉ በ30 ዓመቱ ሞተ፣ በ60 ዓመቱ ተቀበረ ይላል። ጽሑፉ ግር ብሎት ቆሞ ማሰላሰል ጀመረ። አንድ ሰው በ30 ዓመቱ ሞቶ እንዴት ለ30 ዓመት ሳይቀበር ይቆያል እያለ እያሰበ የጽሑፉን ትርጓሜ የሚያውቅ አንድ ሰው ደረሰ። ምን እንደምታስብ ገብቶኛል አለው። ሐሳቡን አንብቦ በቀጥታ መልሱን ነገረው። ይህ ሰው እጅግ በጣም የሚያስገርም ራዕይና ዓላማ የነበረው ሰው ነበረ። ብዙ ነገሮችን የመስራት እቅድ የነበረውና በህብረተሰቡ በጣም ለትልቅ ነገር የሚጠበቅ ሰው ነበረ። ልክ 30 ዓመት ሲሞላው የተለያዩ ችግሮች ሲያጋጥሙት ተስፋ ቆረጠ። የሚቀጥሉትን 30 ዓመታት እንዲሁ ሲንቋለል ካለምንም ዓላማ ህልምና ራዕይ ነው ያሳለፈው። የጽሑፉ ትርጓሜ ይህ ሰው ሰውየው ሞተ ብለው የሚያምኑት ተስፋ የቆረጠ ጊዜ በ30 ዓመቱ ነው። በአካል ቢኖርም ሞቷል ነው አባባላቸው። ልክ በ60 ዓመቱ አካላዊ ሞትን ሲሞት ግን ያን ጊዜ ተቀበረ ማለታቸው ነው ሲል አስረዳው። Wow፣ ገራሚ ነው። እውነት ነው። ገባችሁ? የሰው ልጅ የሆነ ዓላማ ይኖረዋል። ያንን ዓላማውን ለማሳካት ደፋ ቀና እያለ በጣም ጥሩ ጥሩ ነገሮችን እየሰራ የሚደርስበት level ላይ ደርሶ ከዛ በኋላ በቃ ለህዝብም ሆነ ለዓለም ይተርፋል ተብሎ ሲጠበቅ ተስፋ ይቆርጥና ያቆማል። ያ ማለት የኖረበት ዘመን ነው። አሁን ከዛ በኋላ ያለውን እድሜውን በቃ ወይ እየሰከረ እየወደቀ እየተነሳ ወይ ሰፈር እየበጠበጠ በቃ እድሜውን ይጨርሳል። እንደዛ ነው ለማስረዳት የተፈለገው። ያ ሰው የኖረው በትክክል በዛ እድሜው ላይ ነበረ። 60 ዓመት ኖረ የሚባለው ግን successful በመሆኛው ሰዓት ባይሞት ኖሮ አስቡት፣ 60ውንም ዓመት ኖረ ይባል ነበር። ግን ልክ 30 ዓመቱ ላይ ሲደርስ ተስፋ ቆረጠ። ለዚህ ነው ሰዎች ተስፋ ቆርጠው ራሳቸውን የሚጥሉት። ከዛ በኋላ ኖረ አይባልም፣ እንደ ሞተ ነው የሚቆጠረው። ምክንያቱም የሰፈር ሰው የሚሆን አንዳንድ ሰዎች ኧረ ይድፋው ይዞት ይሂድ የማይባለው ነገር የለም። በቃ ስለዚህ ሞቷል ይሄ ሰውዬ፣ ቆሞ ይሂድ እንጂ ሞቷል ነው የሚባለው። ስለዚህ እዚህ ጋር የተጻፈው መቃብሩ ላይ የተጻፈው ነገር ሲብራራ ይሄ ነው መልእክቱ ወገኖቼ። ወደሚቀጥለው መጣጥፍ አለፍኩ፣ ጠብቁኝ። አቤቱ ፈጣሪ ሁሉን የምትችለው ፈቃድህ ሆኖልን ልባችን ቀይረው ቀይረው ጌታ ሆይ በጥበብህ ከቶ የትኛው ነው አንተን የሚሳን? ይብቃን መናከሱ ይብቃን መጫረሱ፣ እባክህ አምላክ ሆይ ክንዶችህ ይነሱ። አሁን መላው ጠፍቶን ግራ ተጋብተናል። በጠራራው ፀሐይ ጽልመቱ ከቦናል። በጨረቃው ብርሃን በስጋት ርደናል። ይብቃችሁ በለና ማስተዋልን ሰጥተን ከመጣብን መዓት ፈጥኖ ክንድህ ያውጣን። ሸምሲያ ዳኒ የተባለች ገጣሚ ናት የጻፈችው። ፈጣሪ ኢትዮጵያንና ሕዝቦቿን ያስብልን፣ ይጠብቅልን። አሜን።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። በድጋሚ አብራችሁኝ ስለቆያችሁ እጅግ አድርጌ አከብራችኋለሁ፣ አመሰግናችኋለሁ። አስተያየት ካላችሁ፣ መጨመር ወይም መቀነስ ያለብኝን ነገር፣ ማስተካከል ያለብኝን ነገር ካለ በ comment መስጫ ሳጥን ውስጥ አስቀምጡልኝ፣ መልሳለሁ። ሰላማችሁ ይብዛ። በድጋሚ love you guys, bye። አዱገነት ነበርኩኝ።